ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ፋና ጤና ተጀምሯል። የዛሬው ፋና ጤና ትኩረታችን የማህፀን እንቁሊጥ ካንሰር ወይም ደግሞ የማህፀን እንቁላል ካንሰር ላይ ትኩረት እናደርጋለን። ይህ በሽታ በዓለም በተለይ በቻይና፣ ህንድና አሜሪካ ሰፊ ቁጥር ያላቸውን ሴቶች የሚያጠቃ በሽታ ነው። በሀገራችንም ከጡት ካንሰር፣ ከማህፀን በር ካንሰር ቀጥሎ በሶስተኛ ደረጃ ሴቶችን ያጠቃል። በ2022 በወጣ መረጃ በዓለም ላይ በአጠቃላይ ከ324 ሺህ በላይ አዳዲስ ታማሚዎች እንደሚመዘገቡበት ተገልጿል። ይህም ደግሞ አሁን አሁን እጅግ በመካከለኛና ዝቅተኛ ገቢ ባላቸው ሀገራትም እየተከሰተ ያለ በሽታ ነው። በሀገራችን ብዙም ደምቆ የማይወራለት ግን ሴቶችን የሚያጠቃ በሽታ። ስለዚህ ሰፋ ያለ መረጃን ከዶክተር ጋር ቆይታ እያደረግን ለእናንተ መረጃ እያደረስን አብረናችሁ እንቆያለን። 8222 አጫጭር የጽሁፍ መልእክቶቻችሁን እናስተናግዳለን። በዛ ተጠቀሙ። ዶክተር ሞቱማ ጉቱ እጅግ በጣም አመሰግናለሁ ጊዜዎትን ሰጠው እዚህ ስለደረሱ ስለመጡልን።
እኔም አመሰግናለሁ ይሄ እድል ስለተሰጠኝ።
አመሰግናለሁ ዶክተር። እንግዲህ በጥቁር አንበሳ ስፔሻላይዝድ ሆስፒታል የማህፀንና ጽንስ ስፔሻሊስት ናቸው። እንዲሁም ደግሞ የማህፀን ካንሰር fellow ናቸው። አንተ ብልህ ደስ ይለኛል።
ያ ችግር የለም። እኔም በጣም ደስ ይለኛል።
በጣም ደስ ይለኛል። አመሰግናለሁ ስለፈቀድክልኝ። የማህፀን ካንሰር fellow ምን ማለት ነው? ከዚህ ብጀምር ደስ ይለኛል።
እሺ፣ fellow ማለት ያው የማህፀን እና ጽንስ specialty ካለቀ በኋላ፣ ይሄ specialty ከመጀመሪያ ዲግሪ ካለቀ specialty ይኖራል። እሱ ካለቀ በኋላ ደግሞ sub specialty አንድ ሰው ሲወስድ በዛ የሚማርበት ዘመን fellow ነው የሚባለው። Sub specialty የሚወሰድበት በሌላው ትምህርት ካየነው እንደ PhD እንደማለት ነው።
እጩ እንደምንለው እንደዛ ይቀርባል።
ያው እንደዛ
እሺ፣ አመሰግናለሁ ዶክተር ጊዜን ስለሰጠህን። በድጋሚ የማህፀን እንቁሊጥ ካንሰር ወይም ደግሞ እንቁሊጥ የሚለው ብዙ አልተለመደም ማለት እንቁላል ካንሰር ስንል እንደው ምን ማለት ነው? የማህፀን እንቁላል ስንል በራሱ ምንድን ነው ከመዋለድ ወይም ከመራቢያ አካል ውጪ ሌላ የሚያገለግለን ነገር አለ ወይ የሚለውን ነገር እዚህ ጋር ምስል አለ። በደንብ መረጃ ብሰጠን ደስ ይለኛል ዶክተር።
እሺ፣ የማህፀን እንቁላል ወይ ደግሞ ከእንቁሊት የሚነሳ ወይ ደግሞ እንቁሊት ስንል ያው ከልጅ የሚቀመጥበት አሁን ትልቁ ቀዩ የሚታየው መሀል ያለው uterus የሚባለው ያው ማህፀን ነው።
uterus መሀል ላይ ያለው
ከዛ ደግሞ ቱቦ አለ። ከዛ ደግሞ ክብ በሁለቱም በኩል ያለው እንቁላል የሚመረትበት በየወሩ ሴት ይሄ ወር አበባ ስታይ እንቁላል መጀመሪያ ከዛ ነው የሚወጣው፣ ከእንቁሊት ወይ ደግሞ ከዘር ፍሬው የሚወጣው ቦታ ያ ovary በእንግሊዝኛ የምንለው ወይ ደግሞ እንቁሊት በአማርኛ የሚባለው ማለት ነው። ከዛ እንቁላል ተነስቶ በቱቦ በኩል ወጥቶ ይሄ ወደ ማህፀን የሚሄድበት ወይ ደግሞ እንቁላሉ እዛ የሚመረትበት ቦታ ovary ወይ ደግሞ እንቁሊት በአማርኛ እንላለን ማለት ነው።
ከመራቢያ አካል በተጨማሪ ለምን ያገለግላል? ምንድን ነው ጥቅሙ?
ያው አሁን እንግዲህ እንቁላል በየወሩ ከዛ ይወጣል። በዛ በተጨማሪ ደግሞ ከአብሮት የሚኖር ሆርሞን የሚመረት አለ። ያው estrogen፣ progesterone የምንላቸው ሆርሞኖች አሉ። እነኚህ ከዛ ከ ovary ወይ ደግሞ ከእንቁሊት የሚመነጩ ናቸው። እነኚህ ሆርሞኖች ደግሞ ለሰውነት ጤንነትም ተጨማሪ ጥቅም የሚሰጡ ናቸው። በተለይ አሁን ለምሳሌ አንዲት ሴት እድሜው በገፋ ቁጥር ወር አበባ ይቆማል፣ ማረጥ ይኖራል። ያኔ እነኚህ ሆርሞኖች ይቀንሳሉ። በእነኚህ በመቀነሱ ምክንያት የተለያዩ አብሮት የሚመጡ ችግሮች ይኖራሉ። Like ከመራቢያ አካላት ጋር ድርቀቶች ይኖራሉ። ስለዚህ አሁን እነኚህ ሆርሞኖች normally ያ ከመከሰቱ በፊት ፈሳሽ እንዲኖር፣ ድርቀት እንዳይኖር የሚረዱት ናቸው። አንዳንዴም ደግሞ ይሄ የአጥንት መሳሳት እንዳይኖር ተጨማሪ የሚረዱ ናቸው። እንዲሁም ደግሞ እነኚህ በማነሳቸው እድሜ በገፋ ቁጥር እንዲሁም ተጨማሪ የልብ ህመም ያጋልጣል። ስለዚህ እነዚህ በመኖራቸው እነኚህ ነገሮችንም ተጨማሪ እንዳይኖር ያደርጋል ማለት ነው።
እነሱን የምናቆይበት መንገድ አለ። Side issue ቢሆንም ብናነሳው ደስ ይለኛል። ለአጥንት መሳሳት፣ ለልብ ችግር የሚያጋልጡ ከሆነ እነሱ የሚቆዩበት መንገድ ይኖራል።
አሁን እንግዲህ እነኚህ በእድሜ normally ያው ሰው ይወለዳል፣ ያድጋል፣ ይሞታል። ይሄ ከ normal የሚባለው ነገር ቢሆንም like አንዳንድ ጊዜ ደግሞ በሕክምናም ሊሆን ይችላል። በተለያየ ምክንያት እነኚህ እንቁሊጦች ሊወጡ ይችላሉ። ሲወጡ አብሮ ይሄ በእንቁሊቱ ሲወጣ ለወሊድም ሲባል እነኚህ ነገሮች አንድ ላቦራቶሪ ውስጥ ሊቆዩ ይችላሉ። ይሄ ነገር ካልሆነ ግን ለሆርሞኑ ብቻ የምንፈልገው አይነት ነገር ከሆነ ሆርሞኑን በተለያየ መድኃኒቶች መተካት ይቻላል። ይሄ ሆርሞን በመድኃኒት መልክ ስላለ ማለት ነው። ኤስትሮጅንም በመድኃኒት መልክ ስላለ ለነኚህ ሰዎች መተካት እንችላለን ማለት ነው። በታብሌትም በሌላ መልክ ማለት ነው።
ሁሉም ሰው ግን ለዚህ የመጋለጥ እድል ይኖረዋል?
ያው ይሄ እንግዲህ ከእድሜ ጋር ሲኖር ሁሉም ሰው ያው መቆሙ ስለማይቀር ሆርሞን አብሮት እየቀነሰ መሄዱ አይቀርም።
እድሜ ሲሄድ ያጋጥመዋል። ወደ ጉዳያችን እንለፍ። የማህፀን እንቁላል እጢ ወይም የማህፀን እንቁላል ካንሰር ከምንድን ነው የሚመጣው?
እንግዲህ አሁን ከመጀመሪያውኑ like አሁን ይሄ ማህፀን ከእንቁሊጥ የሚነሳ እጢ ብለን ስንል ሁሉም ካንሰር አይደሉም። ስለዚህ እነኚህ እጢ ወይ ደግሞ cyst ም ልንል እንችላለን። በሌላው ግን እጢው ካንሰርም ሊሆን ይችላል፣ ካንሰርም ላይሆን ይችላል። ካንሰር ያልሆኑት እንዲሁ በተለምዶ እጢ በአብዛኛው ጊዜ የምንለው ነው። በብዛት እሱ ስለሆነ የሚኖረው ማለት ነው። ብዙ ጊዜ ውሃ ስለቋጠረ ብቻ አልትራሳውንድም ላይ ስናይ ያው እጢ ልንል እንችላለን። ያም የእንቁሊት እጢ እንላለን ማለት ነው። ይሄ ያው አንዳንዴ ይሄ normal የሆነ ነገር ምንድነው ovum የሚባለው ነገር ከእንቁሊጡ ሲወጣ በቦታው ተመልሶ ሲሸፍነው ውሃ ሊቋጥረው ይችላል። ያ በተወሰነ ወራት በኋላ ተመልሶ በራሱ ጊዜ ሊወጣ ይችላል። እነዚህ አይነት ነገሮች ስናይ ያው ዝም ብለን የምንከታተለው ይሆናል። በሌላ በኩል ደግሞ ካንሰር ብለን ከያዝነው ግን በተለያየ ምክንያት ሊነሳ ይችላል። እሱ ካንሰር ያው አንደኛው ከእድሜ ጋር የተገናኘ፣ እድሜ በገፋ ቁጥር ሁሉም በሚቻል ሁኔታ ያው ምንም ሌላው ሰውነታችን ውስጥ ያሉ ካንሰሮች እየጨመሩ ይሄዳሉ። እድሜ ራሱ አንድ
ሰውነታችን ውስጥ ያሉ ካንሰሮች ስንል ሁሉም ሰውነት ጋር ሊኖረው ይችላል።
ያለው ካንሰር በአብዛኛው፣ ሁሉንም ባንል በአብዛኛው እድሜ በገፋ ቁጥር ያው የካንሰር የመኖር እድሉ ይጨምራል። ያም ደግሞ እንግዲህ ከዘረመል ጋር የተገናኘም ሊሆን ይችላል። ያ አንድ ምክንያት ሊሆን ይችላል ማለት ነው። ሌላው ያው በዋናነት ደግሞ በቤተሰብ ውስጥ ያለ ካንሰር፣ በተለይ ደግሞ ከእንቁልጢ የሚነሳ ካንሰር ካለ፣ እንዲሁም ከጡት ካንሰር የሚነሳ ካለ፣ ከአንጀትም የሚነሳ አይነት ካለ ይህ ታካሚ በዚህ በእንቁልጢ ካንሰር የመጠቃት እድል ይጨምራል። ይህም ደግሞ ስላለ ሁሉም ይኖራል ማለት ግን አይደለም። አንዱ እሱ ሊሆን ይችላል። አንድ ሌላም ከ normal አንጻር ወይ ደግሞ ኪሎቸው normal ከሆኑት አንጻር ውፍረት ያላቸው ሴቶች የዚህም የመጠቃት እድሉም እንደዛው አብሮት ይጨምራል ማለት ነው።
ውፍረት ያላቸው ሰዎች ወይም ደግሞ ሌሎች ተመሳሳይ ከአንጀት ጋር ከጡት ጋር ያሉ ተዛማችነቶች ለዚህ የሚያጋልጡ ከሆነ በቅድመ ጥንቃቄ የምናስተካክለው ነገር ይኖራል፣ የምናድነው ነገር ይኖራል።
አዎ፣ ማለት አሁን እንግዲህ በዋናነት ያ መኖር መታወቅ አንድ ነገር ነው። እንግዲህ በቤተሰብ ውስጥ ካለ እንደዚህ አይነት ነገር አንደኛ ይሄ በቤተሰብ ውስጥ ያለው ነገር ሁሉም ነገር በዘረመል ጋር ወይ ደግሞ genetics ጋር የተገናኘ ነው ማለት ወይ አይደለም። ወይ ደግሞ በልጅ ወደ ልጅ ወይ ደግሞ ከእህት ጋር ያለው ነገር ሁሌም አብሮት ይኖራል ማለት ግን አይደለም። የመጀመሪያ ካንሰር የነበረው ሰው ወይ ደግሞ እናት ልትሆን ትችላለች። ያ የሚተላለፍ አይነት ነገር ነው ወይ BRCA የሚባል ነገር አለ፣ እሱ ነው የሚለውን ነገር መመርመር መታወቅ አለበት። እሱ ከታወቀ በኋላ ግን ተጨማሪ ይቺ ታካሚ መመርመር ይኖርባታል። ይሄ risk አለ ወይስ የለም የሚለው እንደዚህ አይነት በቤተሰብ ካለ ቀደም ተብሎ ተመርምሮ መታወቅ ያስፈልጋል። አንድ እንግዲህ እነኚህ በቤተሰብ ካለ አንደኛ እዚህ እቺ ታካሚ ላይ ላይኖር ይችላል። እቺ ታካሚ ላይም ደግሞ ካለ ራሱ ያ የዘረመል ችግር ካለ ሁሉም ደግሞ ካንሰር ላይዛቸው ይችላል። ቢበዛ maybe 50 ወይ 55% እድል ያላቸው ውስጥ ማለት ነው ሊኖር ይችላል። ስለዚህ እነዚህ ተመርምረው ከታወቀ በኋላ ነው እንግዲህ በየጊዜው ክትትል እየተደረገ maybe ደም ምርመራ የሚደረጋል። አሁን ካንሰር የሚያመለክቱ ንጥረ ነገሮች ይኖራሉ ደም ውስጥ። እነኚህ ነገሮች በየጊዜ ይመረመራል። ተጨማሪም ደግሞ አልትራሳውንድ ምርመራ በማድረግ ያ ካንሰር ከተፈጠረ ከእንቁልሊት ሳይሰራጭ በፊት ታውቆ ሕክምና እንዲደረግ ሊደረግ ይችላል ማለት ነው።
ምልክቶቹ ምንድን ናቸው?
እንግዲህ በዋናነት እንግዲህ እጢው ሳይሆን የካንሰሩ የምናወራ አይነት ነገር ከሆነ ያው በብዛት ይህ ነው የሚባል አይነት አሁን ይሄ ምልክት ካለ ካንሰሩ አለ የሚያስብል ነገር የለም። ግን በአብዛኛው ጊዜ ያው ብዙዎቹ የሆድ ህመም ይኖራቸዋል። በተለይ ከእምብርት በታች የሆነ ሆድ ህመም ይኖራቸዋል። ሆድ መንፋት ወይ ደግሞ እብጠት ሊኖራቸው ይችላል። ቶሎ መጥገብ ወይ ደግሞ የምግብ ፍላጎት መቀነስ ሊኖር ይችላል። ያ በሽታ ደግሞ እየባሰ ቢሄድና እጢውም ደግሞ እያደገ ቢሄድ እንዲሁ ከሰውነት ወይ ደግሞ የሆድ እቃዎች ላይ የመጫን ስሜት፣ ይሄ እዛ አካባቢ ማህፀን አካባቢ ከፊት ለፊት ሽንት ፊኛ ይኖራል፣ ከኋላ ፊንጢጣ ይኖራል። እነኚህ አይነት ላይ መጫን ካለ ያው ሽንትም ቶሎ ቶሎ የመምጣት እንደዛ አይነት ነገሮች ስሜቶች ሊኖሩ ይችላሉ ማለት ነው። በተጨማሪም ደግሞ ያው ኪሎ የመቀነስ የመክሳት ስሜቶች ሊኖሩ ይችላሉ።
አመሰግናለሁ ዶክተር። ተመልካቾቻችን ፋና ጤና ነው በመከታተል ላይ ያላችሁት። የዛሬው ትኩረታችን የማህፀን እንቁሊጥ ካንሰር ወይም ደግሞ የማህፀን እንቁላል ካንሰር ላይ ትኩረት አድርገን እየተነጋገርን ነው። ምልክቶቹ ምን ይመስላሉ፣ በምንስ ይመጣል የሚለውን አንስተናል። በ8222 በዚህ ዙሪያ ማወቅ የምትፈልጉት ሀሳብ ካለ በ8222 ልታደርሱን ትችላላችሁ። ቀጥታ ዶክተር ሞቱማ ምላሽ ይሰጣችኋል። እንቀጥላለን። ቀደም ሲል ዶክተር ስታነሳልኝ ቶሎ መጥገብ ስሜት፣ ቶሎ ቶሎ ሽንት ማለት፣ የምግብ ፍላጎት ማጣት፣ እንደዚህ የመሳሰሉ ነገሮች ከሌሎች ህመሞች ጋር የሚያገናኛቸው ነገሮች አሉ። ለምሳሌ የአንጀት ህመም፣ የጨጓራ ህመሞች እንደዚህ አይነት ስሜት አላቸው ይባላል እና እንዴት ነው የምንለያቸው? ይሄ የማህፀን ነው የሚለውን ነገር እንዴት ነው የሚለዩት?
ያ ይሄ ነው እንግዲህ ችግሩ አንዱ ማለት ቀደም ተብሎ ይሄ እንደዚህ እነኚህ ምልክቶች ስላለ የእንቁሊት ካንሰር ነው ማለት የማንችልበት ምክንያቱም አንዱ እሱ ነው እንግዲህ። ስለዚህ ያው መሆን ያለበት እነኚህ ስሜቶች ካሉ ምንም ይሁን ምን ከአንጀት የምነሳ ከማህፀን እነኚህ እንደዚህ አይነት ስሜት ያላቸው ታካሚዎች ቶሎ መታየት ያስፈልጋል። ያን ደግሞ ለመለየት ይሄ ከእንቁሊት የተነሳ ነው ከማህፀን የተነሳ ወይ ከአንጀት የተነሳ የሚለው እንግዲህ ቅድም መንካት እንደሞከርኩት በምርመራዎች ይደረጋል። ያው ሐኪም ጋር ሲቀርቡ የአፍ ጥያቄዎች ይኖራሉ። ከዛም ደግሞ በእጅም የሚመረመር ምርመራ ይኖራል። ከዛም ደግሞ በተጨማሪ ላቦራቶሪም እንዲሁም ደግሞ አልትራሳውንድ ተጨማሪም ሌላ ምርመራዎች በማድረግ መለየት ይቻላል ማለት ነው።
የማህፀን እንቁላል ካንሰርን በቀላሉ የምናውቅበት መንገድ አለ? ብዙ ጊዜ ውስብስብ ነው ይባላል እና እንደው ባንዴ በምርመራ እንዴት ነው የሚታወቀው?
እንግዲህ ይሄ በእርግጥ ይሄ ከእንቁሊት ካንሰር ነው የምንለው ናሙና ከወሰድን ብቻ ነው። እንግዲህ እርግጠኛ መሆን የምንችለው በእርግጠኝነት ይሄ ካንሰር ነው የምንለው ናሙና ከተወሰደ ብቻ ነው። ያ እንግዲህ ናሙና የሚወሰደው ከኦፕሬሽን በፊት ናሙና ሊወሰድ ይችላል። ብዙ ጊዜ ግን አይደለም። ብዙ ጊዜ ያው እጢው ስላለ ከእጢው ናሙና ከመውሰድ ይልቅ እጢውን አውጥቶ በኦፕሬሽን ካወጣም በኋላ ያን ናሙና በሌሎች ሐኪሞች አሉ፣ pathologist የሚባሉ፣ ናሙናውን ያያሉ። ካንሰር ነው አይደለም የሚለውን ነገር ማረጋገጥ ይቻላል። ይሄ ነው ማረጋገጥ የምንችለው። ግን ደግሞ ያን ከማድረጋችን በፊት በአብዛኛው ይሄ ካንሰር ሊሆን ይችላል የምንልበት ምክንያቶች ወይ ደግሞ ነገሮች አሉ። ከነዛ ውስጥ እንግዲህ አሁን ቅድም እንዳልኩት እብጠት ካለ በእጅም ስናይ እጢው የምናይ ከሆነ በደም ውስጥ ያሉትም ደግሞ ካንሰር የሚያመለክቱ ንጥረ ነገሮችም ለምሳሌ CA 125 የሚባል አለ። እሱም የሚጨምር ከሆነ በአልትራሳውንድም የተለያዩ ምልክቶች አሉ። ካንሰር የሚመስል የማይመስል እንደዚህ ነገሮች አሉ። እንዲሁም ደግሞ አይተንም ደግሞ ገና በአልትራሳውንድም ሆነ በሌላ በ CT scan፣ MRI የሚባሉት ስናይ ሆድ እቃ ውስጥ ወይ ደግሞ በሰውነታችን ላይ የተሰራጨ የሚመስል ከሆነ ይሄ ያው ካንሰር ሊሆን ይችላል። የመሆን እድሉ ከፍተኛ ስለሆነ ኦፕሬሽን ያስፈልጋል። ኦፕሬሽን ሰርተን እጢውንም አውጥተን፣ አንደኛ ሕክምና ነው እጢ ማውጣቱም፣ ሁለተኛም ደግሞ እጢውንም አውጥተን ናሙናውን ካንሰር መሆኑን ማረጋገጥ እንችላለን ማለት ነው።
በመጀመሪያ ግን እዛ ደረጃ ሳይደርስ በአልትራሳውንድ የሚታወቅበት እድል አለ? እጢው መኖሩ አለመኖሩ?
እጢ መኖር አለመኖሩን በአልትራሳውንድ ማወቅ እንችላለን። እጢ መኖሩን ይታያል በአልትራሳውንድ ላይ። አልትራሳውንድ በትንሹም ትንሽ ሴንቲሜትር ተነስቶ የሚታየውን ነገር ማየት ይቻላል። ያ እጢ ግን ካንሰር ነው አይደለም የሚለው መለየቱ ነው እንጂ የሚከብደው ማለት ነው። ግን እጢ መኖሩን አሁን በብዛት አሁን ለምሳሌ እድሜያቸው የመራባት ጊዜ ውስጥ ያሉ ሴቶች፣ ለምሳሌ 15 ከ49 ያሉት መሀል ያሉት ሴቶች፣ ወር አበባ እያዩ ያሉት፣ ብዙ ጊዜ ከወር አበባ ጋር የተገናኘ ወይ ደግሞ ወር አበባ ካዩ እንቁላሉ ከወጣ በኋላ ቅድም እንዳልኩ ውሃ የቋጠረ ነገር ሊኖር ይችላል። Simple cyst የምንላቸው ነገር ማለት ነው። እነኚህ ነገሮች ብዙዎቹ ይሄ ካንሰር ያልሆኑት ናቸው። ያን በአልትራሳውንድ ሲታይ just ውሃ ብቻ የቋጠረ ሊሆን ይችላል። ከጊዜ በኋላ በራሱ ሊጠፋ የሚችል ነገር ነው። ስለዚህ አልትራሳውንዱን አይተን እጢ መኖሩን ማየት እንችላለን። ከዛ በኋላ ደግሞ ከተወሰነ ጊዜ በኋላ ደግመን አልትራሳውንድ ልናይ እንችላለን። ያኔ ጠፍቷል አልጠፋም የሚለውን ነገር ማየት እንችላለን። ካልጠፋ እንዲሁም ደግሞ እየጨመረ ከሄደ፣ size ኡም ወይ ደግሞ ልኬቱም እየጨመረ ከሄደ፣ ሌላ ምልክቶች አብሮት ከመጣ ያኔ ይሄ ወደ ካንሰር እየተቀየረ ሊሆን ይችላል ብለን ማሰብ እንችላለን ማለት ነው።
እሺ፣ አመሰግናለሁ። እንቀጥላለን። ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ ያላችሁት። የዛሬው ትኩረታችን የማህፀን እንቁላል እጢ ወይም ደግሞ የማህፀን እንቁላል ካንሰር ላይ ትኩረት አድርገን እየተነጋገርን ነው የምንገኘው። ስመኝ ስዩም በዚህ ዙሪያ ሁለት ግለሰቦችን አናግራ ታሪካቸውን ለሌሎች ትምህርት ይሆን ዘንድ አካፍለውናል። እሱን ተከታትለን ተመልሰን እንገናኛለን። እናንተ ግን ስለ እንቁላል እጢ ወይም ካንሰር አሊያም ደግሞ እንቁሊጥ ስለሚባለው የሰውነት አካላችን ካንሰር ምልክቶች ቀደም ሲል ስናነሳቸው ነበረ። በተለያየ መንገድ እንደዚ አይነት ምልክት ያለባችሁ፣ ማወቅ የምትፈልጉት፣ በደንብ ማብራራት የምትፈልጉት እዚህ ጋር መረጃ ካላችሁ ዶክተር ይህንን ለማድረግ ዝግጁ ናቸው። በ8222 ተጠቀሙ። ወደ ባለታሪኮቻችን እንለፍና እሱን ተከታትለን ተመልሰን እንገናኛለን።
62 ዓመታቸው ነው። አግብተው አምስት ልጆችንም ወልደው ለቁም ነገር አብቅተዋል። የበፊት የልብስ ፋብሪካ ሰራተኛ፣ የአሁን ጡረተኛ የሆኑት ወይዘሮ ታገኝ ለወራት እረፍት የነሳቸውን ህመም መላ ለማግኘት ወደ ሕክምና ቦታ አቀኑ። በተደረገላቸው ምርመራም ሁለቱም የማህፀናቸው እንቁላል ላይ እጢ አሊያም እባጭ እንዳለባቸው ተረጋገጠ። አሁን በጥቁር አንበሳ ስፔሻላይዝድ ሆስፒታል በሕክምና ክትትል ላይ ይገኛሉ። በተደረገላቸው ቀዶ ጥገና እፎይታን አግኝተዋል። ወደ ኋላ መለስ ብለው ህመሙ ሲጀምራቸው የነበረውንም ሁኔታ እንዲህ ያስታውሱታል።
ህመሙ ቆይቷል። ቆይቶ ግን ማንም ያወቀው አልነበረም እና ሰውነቴ ስራመድ ቁስል ይሆንብኛል። በቃ መቀመጥ ተነሽ አጭር መቀመጫ ላይ መቀመጥ አልችልም። ሽንቴ ቶሎ ቶሎ ይመጣል። እንደዛ ሲያደርገኝ ስመላለስም ያው አሞክሳሲሊን ምናምን ሰጥተውኝ ይሸኙኛል። ከዛም በኋላ ግን አንድ ቀን የመጨረሻ በለጥሻቸው የሚባል ጤና ጣቢያ ሄጄ አንድ ሐኪም ጋር ስቀርብ እስቲ አስትራሳውንድ ታይ አለኝ። አስትራሳውንድ ሳይ እጢ አለው አለኝ። እጢ አለ ወደ ጥቁር አንበሳ እዚህ ጻፈልኝ።
ኤልሳ ትባላለች። 39 ዓመቷ ነው። ከቤተሰቦቿ ጋር ነው የምትኖረው። ከአንድ ዓመት በፊት ምክንያቱን ባላወቅኩት መንገድ ታመምኩ።
በዚህ ጊዜ ነው ወደ ሕክምና ተቋም ያመራሁት ትላለች።
ወደ ሆስፒታል የመጣሁትኝ ያው የምግብ ፍላጎት መቀነስ፣ ክብደት መቀነስ እነዚህ የመሳሰሉትን ምልክት ሳይ ወደ ሆስፒታል ሄድኩኝ። የግል ሆስፒታል ነበር የሄድኩትኝ። ከዛ ወደዚህ ወደ ጥቁር አንበሳ refer ተደረገልኝ። እንደዚህ ጥቁር አንበሳ መጣ። የተለያየ አይነት ምርመራ አደረጉ። ያው ውጤቱን ነገሩኝ። ከዛም በኋላ ኬሞቴራፒ አስጀመሩ። ከ chemo በኋላ ለ surgery አዘጋጁ። Surgery ያደረኩ ማለት ነው።
በሽያጭ ሙያ የምትተዳደረው ኤልሳ ለወትሮው በጠዋት ተነስታ ወደ ስራ ቦታዋ ሄዳ የተለመደ ተግባሯን ታከናውን ነበር። ስራዋን የምትወድና ደንበኞቿን አክባሪም ነበረች። ነገር ግን ይህ ከሆነ አንድ ዓመት ተቆጠረ ትላለች።
በህመምሽ ምክንያት መስራት የምትችይውን ነገር አትሰሪም። እንደ ልብሽ ወጥተሽ አትገቢም። ከአንቺም አልፎ ቤተሰቦችሽ እንዳይሰሩ በ economically ም ኢኮኖሚሽን በጣም ይጎዳል። ከፍተኛ ነው ወጪው፣ ከባድ ነው። ያው እንደሚታወቀው መድኃኒቱን ቶሎ ማግኘት አትችይም። ብዙ ነው ሳንቲሙ። ስራ ይፈታሉ። አንቺም ስራ ፈተሽ ቤተሰብም ስራ ይፈታል። ያው የኑሮ ሁኔታሽን ይጋፋብሻል።
እንደ ሰውኛ ትጨነቂያለሽ መቼም። እንግዲህ ነፍስ እስከምትወጣም ስለምታሳዝን ያው ሞታለሁ እሰቃያለሁ ብለሽ ታስቢያለሽ። ግን ከእግዚአብሔር በታች ደግሞ እንግዲህ ሐኪም ያው የሚያደርገውን አድርጎ እንግዲህ ደህና ነው ይመጣል።
በመኖርና ባለመኖር መካከል ነው የምትሆኚ። ያው ሕክምናውም እንግዲህ ሐኪሞችም ያው treat ያደርጉሻል። ያለውን ነገር ይሄ ነው ይሄ ነው ይሄ ነው ይሉሻል። ያለሽ አማራጭ ሕክምናሽን በአግባቡ በቃ ከሕክምና ውጪ ምንም እንትን የለውም። በአግባቡ ሕክምናሽን መከታተል ነው።
በህመም ጊዜ አይዞህ ባይ ደጋፊ ያስፈልጋልና ቤተሰቦቻችን ከጎናችን በመሆናቸው ትልቅ ተስፋን ሰጥቶናል ይላሉ።
የኔ ቤተሰቦች በጣም ጥሩዎች ናቸው፣ ልነግርሽ አልችልም። በተለይ እህቴ ትንሿና ልጄ ሴቷ ያሳደግኳት ናት። ግን በጣም በጣም ተጨነቁ፣ አለቀሱ። በቃ በጣም ተጨንቀዋል። የተቀሩትም የልጄም ሚስትም ልጆቼም በጣም ተጨንቀዋል። ግን እግዚአብሔር ይመስገን መቼስ ደረስኩ።
ቤተሰብ ከአንቺ በላይ ይታመማል። ያንቺ አንደኛውንሽንም በሽታውን ይዘሽ ብትቀመጭም ቤተሰብ ደግሞ በዙሪያሽ ያለ ሰው ስራ መስራት አይችልም። በቃ ከአንቺ ጋር ነው፣ ነጋም መሸም ከአንቺ ጋር ነው ያለው ነገር። ህመም ነው ለቤተሰብም ከአንቺ በላይ ማለት ነው። የራሳቸውን ህይወት ነው ወደ አንቺ በቃ ትኩረት የሚኖረው፣ ከራሳቸው በላይ ለአንቺ ነው ትኩረት የሚኖራቸው። ገባሽ? በሽታው የተለመደ ነገርም አዲስ ነው ለኔ እና ያ ነገር አላሰብኩትም እንደዚህ የሚሆናል ብዬ። ያው በቤተሰብ ርብርብ እንግዲህ እዚህ ደርሰናል።
ራሴን፣ ቤተሰቤንና ጎረቤቶቼን ያስጨንቅ የነበረው የማህፀን እንቁላል እጢ የሆድና የማህፀን CT scan ከተሰራልኝ በኋላ ሰዓታትን ወስዶ ቀዶ ሕክምናው በተሳካ ሁኔታ ተጠናቆልኛል። አሁን በጥሩ ሁኔታ እገኛለሁም ይላሉ ወይዘሮ ታገኝ።
ይቆስላል ሰውነቴ። አጭር መቀመጫ ላይ መቀመጥ አለ። ሽንቴ ቶሎ ቶሎ ይመጣል። ግማሹ አንዱ ከብሬ ይልሻል፣ አንዱ የሆነ ነገር አድርጌ ይልሻል። ያው እንትን ትያለሽ። ግን ከዛ በኋላ ግን በሕክምናው በቃ ጥሩ። አሁን እንደ ልቤ ነው የምሄደው። የዚቺ ቁስሌ እንትኗ ነች እንጂ አሁን ያ ይሄ ቁስለቱ ምናምኑ የለም። በጣም ደህና ነኝ።
በፊት እንግዲህ ያው ምግብ የሚባል ነገር አልበላም። የሆድ እብጠት፣ የእግር እብጠት ከፍተኛ ነበር። ከአንዱ ወደ አንዱ መንቀሳቀስ አልችልም። ከዛም በኋላ ያው ኬሞቴራፒ ስወስድ እነዛ ከፍተኛ ሳል ነበረኝ፣ መተኛት አልችልም። ከዛ አንድ ዙር ሶስት ዙር ኬሞቴራፒ ስወስድ ሳሉ እንትን አለ፣ ተቆጣጠረው፣ መተኛት ጀመርኩኝ።
ለ surgery ም ዝግጁ አልነበርኩኝም። በቃ እነዛ ሳሎቹ፣ መተኛት ያለመቻሌ፣ የአቅም ጉዳይ፣ ምግብ አልወስድም፣ እነዛ እንትኖች በ3 ዙር chemotherapy ለ surgery ብቁ ሆንኩኝ። ከዛም በኋላ surgery ያደረኩኝ። ከ surgery በኋላ 3 ዙር ኬሞቴራፒ ወሰድኩኝ። በጣም እጅግ በጣም ጥሩ ለውጥ አመጣው። ምግብ መብላት ጀመርኩ። እንደ ልቤ መንቀሳቀስ ጀመርኩኝ።
ያው የሚያስፈልገኝን በክንድ በእንትን የሚሰጥ አለ፣ በ syringe የሚሰጥ አለ። አሁን ደግሞ ወደ ክኒን ተለውጦልኛል። በጣም ቶሎ ነው የዳንኩት ማለት ትችያለሽ። ምክንያቱም ሐሙስ ዕለት ነው የተደረግኩት። ዛሬ ደህና ነኝ፣ በጣም በጣም ደህና ነኝ እና በጣም ጥሩ ክትትል ነው ያለኝ አሁን። ሐኪሞቹም አይተኙም። በዛ በሰዓታቸው መጥተው የሚቀጥሉት ነገር ይቀጥላሉ። የሚያስጡኝ ነገር ካለ ያስጡኛል። በቃ እንቅስቃሴ አድርግ ይሉኛል። እንቅስቃሴ አደርጋለሁ።
የማህፀን እንቁላል ካንሰር ምልክቶች ከሌሎች የተለመዱ ስሜቶች ጋር የሚመሳሰል በመሆኑ ምንም አይነት ህመምና ምልክቶች ሲኖሩ ወደ ሕክምና ተቋም መሄዱ አስፈላጊ መሆኑንም ባለታሪኮች ይመክራሉ።
ወደ ሆስፒታል ስትሄጂ የሆነ የተለየ ነገር ስታይ ነው የምትሄጂው አይደለ? ስትሄጂ እንግዲህ ለውጤቱ ዝግጁ ሆነሽ ነው መሄድ ያለብሽ። ለሁለትም ነገር የከፋም ነገር ሊደርስ ይችላል፣ አሊያም ደግሞ ያው ቀለል ያለም ነገር ሊኖር ይችላል። ዝግጁ ሆነሽ ነው መሄድ ለሁለቱም ነገር። ለሁለቱም ነገር ተዘጋጅተሽበት ከሄድሽ ያ በሚነገርሽ ነገር ላትደናገጭ ትችያለሽ። ለምን ዝግጁ ነሻ። ወይ ይሄኛው ሊችላል ወይ ይሄኛው ላይሆን ይችላል። ዝግጁ ሆነሽ ከዛ በመቀጠል ደግሞ ያ ነገር ከተከሰተ በኋላ በዙሪያሽ ያለ ሰው ወሳኝ ነው። ቤተሰብም በቃ አብሮሽ ያለ ሰው ወሳኝ ነው። ሊያበረታታሽ በቃ ትሪት ሊያደርግሽ ይገባል። ተስፋ ሊሆንሽ ይገባል።
አንደኛ ደረጃ እግዚአብሔርን ተስፋ ያደርጉ። ይገለኛል እንዲህ መግደል መብቱ አይደለም፣ መግደል መብቱ ነው፣ ማዳን መብቱ ነው። በሁለተኛ ደረጃ ሐኪምም ጥበብን ለሰለሞን የሰጠ ጌታ የሰጣቸው ነው። በሐኪም እኔ ያምናለሁ። በቃ ምንም ብታረጊኝ እኔ የምዋጥ ነገር ሌላ የሆነ ከሐኪም ውጭ የምወስደው ነገር የለኝ። በቃ እንደው ትልቅ ሰው ነኝ አይደል? ይሄ ነው ይሄ ነው ቢሉኝ ምንም የምሰማው ነገር የለኝም። እንደዛ ቢያደርጉ ቶሎ ወደ ሕክምና እግዚአብሔር ካስገኘላቸው ወደ ሕክምና ቢመጡ ነው እኔ የምመክረው።
በቀጠሮሽ በሰዓትሽ መገኘት አለብሽ። ከዛም በመቀጠል ደግሞ እነሱ የሚሉሽን ነገሮች በሙሉ በአግባቡ በትክክል መውሰድ አለብሽ። የሚሰጥሽን መድኃኒት፣ ተጠቀሚ የተባልሽውን ነገር በሙሉ። ከዛ በተረፈ ከሕክምናው ስትወጪ ደግሞ አቅምሽ በፈቀደው መጠን ሁሉ አቅምሽን በምግብ ከሆነ የምትገነቢው በምግብ፣ በ exercise ከሆነ በ exercise፣ ስፖርት እየሰራሽ ጤናሽን እየጠበቅሽ አመጋገብሽን በማስተካከል ከተከለከልሽው ነገር ተከልክለሽ ተጠቀሚ ከተባልሽውን ነገር ሁሉ እየወሰድሽ እንደዛ ራስሽን ማገዝ።
ተመልሰናል ተመልካቾቻችን። ፋና ጤና ትኩረታችን የማህፀን እንቁላል ካንሰር ላይ ነው። እንግዲህ ቀደም ሲል ባለታሪኮቻችንን አዳምጠናቸዋል። በተለያየ እድሜ ደረጃ ያሉ፣ በተለያየ ህይወት ታሪክ ውስጥ ያሉ ናቸው። እንግዲህ ብዙ ነገር ቀጥታ ከህይወታቸው ያለውን ነገር አጋርተውናል። ስመኝን እናመሰግናለን። እንቀጥላለን። በዚህ ዙሪያ በ8222 አጫጭር የጽሁፍ መልእክቶቻችሁን ብታደርሱን ዶክተር ሞቱማ ጉቱ በጥቁር አንበሳ ስፔሻላይዝድ ሆስፒታል የማህፀንና ጽንስ ስፔሻሊስት እንዲሁም ደግሞ የማህፀን ካንሰር fellow ቀጥታ መረጃውን ሊያካፍሏችሁ ዝግጁ ናችሁ። 8222ን ተጠቀሙበት። ዶክተር፣ ቀደም ሲል ባለታሪኮቻችንን እያየን ነበረ። አንደኛዋ ትልቋ ሴትየው ወይዘሮ ታገኝ በ62 ዓመታቸው ነው። አንደኛዋ 39 ዓመት እድሜ አላት። ሁለቱ በታሪክ ትልቋ ሴትየው አምስት ልጆች አላቸው። እንደ አጋጣሚ ወጣቷ ደግሞ ልጅ የላትም እና አንደኛው እድል እድሜ መግፋት ነው ይላል። እቺ ወጣት ነች። መውለድ ደግሞ እንደ መከላከልም ይቆጠራል። ወጣቷ አልወለደችም እና ይሄ ነገር እንዴት ነው በትክክል ለዚህኛው መንስኤ ይሄ ነው የምንለው ነገር ነው ወይ የሚለውን ነገር ብታነሳለን።
እውነት ነው። አሁን እንዳያችሁት ያው ሁለቱም የተለያየ እድሜ ደረጃ ላይ ነው ያሉት። እንግዲህ ቅድም እንዳልኩት እድሜ በገፋ ቁጥር እንደዛ የመጨመር እድል አለው። ይሄ የሚከሰተው እንግዲህ የካንሰር አይነቱ ይወስናል። አንዳንዱ የካንሰር አይነት ላይ እንደዚህ እየጨመረ እድሜ በጨመረ ቁጥር እየጨመረ ይሄዳል። አንዳንዱ ደግሞ በለጋ ደግሞ እድሜያቸው ዝቅ ያሉ ላይ ሊከሰት ይችላል። እንግዲህ የካንሰር አይነቱም ሊወስን ይችላል ማለት ነው። ግን በተጨማሪ አንድ ይሄ ሲወልዱ አሁን ቢያንስ እንግዲህ ለ9 ወር እንዲሁም ደግሞ ከወለዱ በኋላ ካጠቡ የተወሰኑ ወራት ወይ ደግሞ አመትም ሊሆን ይችላል ወር አበባ አይኖርም። እንግዲህ በዛ ይሄ ወር አበባ የሚኖረው በየወሩ ወር አበባ አንድ ሴት ሲታይ እንቁላል ከእንቁልሊት ይወጣል። ሲወጣ ከእንቁልሊት ሽፋን ከፍቶ ነው የሚወጣው። ከፍቶ በወጣ ቁጥር በየወሩ ያ የተከፈተው ተመልሶ ይዘጋል። አሁንም በየወሩ እንደዛ እየሆነ ነው የሚሄደው። ስለዚህ በዚህ ጊዜ ተመልሶ ሲዘጋም ተመልሶ ሴሎቹ አሁን ተመልሰው ያድጉና ይዘጋሉ፣ ያድጉና ይዘጋሉ። በዛ ጊዜ የማይፈለግ ሴል ወይ ደግሞ እንግዲህ ወደ ካንሰር ሊቀየር የሚችል አይነት ነገር ሊከሰት ይችላል። ያው ይሄ እንግዲህ በዛ ልናየው እንችላለን ማለት ነው። ያልወለዱ ሴቶች ላይ ወይ ደግሞ ትንሽ የወለዱ ሴቶች ላይ የእንደዚህ አይነት ካንሰር የመብዛት ማለት ነው። አንድ እሱ ሊሆን ይችላል። ሁለተኛው ቅድም ስንል የነበረው እንግዲህ በቤተሰብ ያለ ከሆነ ብዙ ጊዜ የሚከሰተው ከሌሎቹ አንጻር ሲታይ እድሜያቸው ዝቅ ያሉት ላይ ነው የሚከሰተው። ከ genetics ወይ ደግሞ ከዘረመል ጋር የተገናኘ አይነት ካንሰር ከሆነ ዝቅ ያለው ላይ ሊከሰት ይችላል። አንዱም እሱ ሊሆን ይችላል። ሰው በዛ ምክንያት ያው እድሜያቸው ሊለያይ ይችላል ማለት ነው።
ቀደም ሲል ባለታሪካችን በተለይ ወጣቷ በድንገት አሞኝ ሲሄድ ነው ያገኘሁት አለች እና እዛ ካንሰር ደረጃ እስኪደርስ ድረስ ህመሙ የሚቻል ነው ወይ ወይንም ደግሞ ብዙ ህመም አይኖረውም ወይ? እዛ ደረጃ እስኪደርስ መጠበቅ ይቻላል?
ያው ህመም ይኖራል። እንግዲህ ህመሙ ግን በጣም የከፋ ህመም ላይሆን ይችላል። ብዙ ሴቶች የኛ ሴቶች ያው ቻይ ናቸው አብዛኞቻቸው። ሰው ትንሽ ትንሽ ሲያማቸው ወገብ ህመም ሊኖር ይችላል። የተወሰነ አንዳንዱ ደግሞ አልፎ አልፎ ራሱ እብጠት ኖሮ እብጠቱ እንደ ውፍረት የሚያስብ ሊኖር ይችላል። ያ ነገር ሊኖር ይችላል። ያው እያለ ራሱ ትንሽ ትንሽ ያመማቸው ግን ምንም ላይመስላቸው ይችላል። አንዳንድ ጊዜ ደግሞ ትንሽም ሆኖ ከፍ ያለ ህመም ስላመጣ ብቻ ሊመጡ ይችላሉ። እንግዲህ እሱም የካንሰር አይነቱ ላይ ይለያያል። ግን አንዳንዴ በጣም እንደ በጥቂቶቹ ላይ እንደ emergency ሊመጡ ይችላሉ። ግን አብዛኛው ግን ህመም አላቸው። ህመሙ ትንሽ የቆየ ነው። የተወሰነ እብጠት፣ የተወሰነ ሆድ ህመም፣ የተወሰነ ወገብ ህመም ሊኖራቸው ይችላል። ግን እነሱ ያው ቻል አድርጎ ቆይቶም ሊሆን ይችላል።
ቶሎ የመሄድና ያለመሄድ ጉዳይ ነው።
እንዲሁም ደግሞ ያን ህመም እንደ በሽታ የማሰብም አለማሰብም ሊሆን ይችላል።
እውነት ነው። ከተመልካቾች የደረሰን ጥያቄ አለ። በ0968 ጀምሮ 85 የሚጨርስ የማህፀን እንቁላል ካንሰር ከ menstruation ጋር የሚያገናኘው ነገር አለ ወይ በየ15 ቀኑ ስለሚመጣ የሚል ጥያቄ አለ። ይህን ይመልሱልኝና ወደ ሁለተኛው ጥያቄ አልፋለሁኝ።
Okay፣ አሁን ማህፀን ካንሰር ስላለ menstruation ኑን ወይ ደግሞ ወር አበባውን ሊያዛባ ይችላል ወይ ከሆነ ጥያቄው፣ እንግዲህ በጣም ጥቂት አይነት ላይ ሊኖር ይችላል። እንደዛ አይነት ነገር የማዛባት ነገር ሊኖር ይችላል። አሁንም የካንሰር አይነቱ ሊወስን ይችላል። ግን ወር አበባ ስለተዛባ ዘር ፍሬ እጢ ወይ ደግሞ ካንሰር አለ ማለት ግን አይደለም። ወር አበባ የሚዛባበት ምክንያት በጣም ብዙ ምክንያቶች አሉ። በአብዛኛው ጊዜ ከማህፀን ራሱ፣ ከዘር ፍሬ ሳይሆን ወይ ደግሞ ከእንቁልሊት ሳይሆን ከማህፀን ራሱ የተነሱት ናቸው ብዙዎቹ የማዛባት የሚያመጡት። ግን ጥቂቶቹ ላይ እንግዲህ እንቁሊት እጢ ሲኖር የማዛባት ነገር ሊኖር ይችላል።
ስለዚህ ወደ ሕክምና ሄዶ
አዎ፣ ሕክምናውን ሄዶ መታየት ያስፈልጋል። በራሱ የወር አበባ መዛባት አንድ ችግር ነው፣ ችግርም ነው፣ የበሽታ ምልክትም ስለሆነ ምክንያቱም እንደ መታወቅ ያስፈልጋል።
መልካም። ሌላው ጥያቄያችን ደግሞ በ0945 ጀምሮ በ54 የሚያበቃ ነው። የማህፀን እንቁላል ካንሰር ከማህፀን በር ካንሰር ጋር በምን እንደሚለያይ ቢነግሩ ነው የሚለው። በነገራችን ላይ ዶክተር፣ ይሄም የኔ ጥያቄ ነው። የማህፀን በር አለ፣ ማህፀን ግድግዳ ካንሰር አለ፣ እንዲሁም ደግሞ የማህፀን እንቁላል ካንሰር አለ። ምናልባት ሌላም ሊኖር ይችላል እና ከነዚህ ካንሰሮች ጋር አንድነታቸው፣ ምልክታቸው ተመሳሳይነት አለው ወይ? የሚለያዩበትስ መንገድ አለ ወይ?
አሁን ይሄን ስንል እንግዲህ በዋናነት የመራቢያ አካላቶች ወይ ደግሞ የተለያየ ቦታ አለ። እነኚህ ምንድን ናቸው የሚለው ማወቅ ያስፈልጋል። ቅድም በምስል ላይ እንዳየነው ማህፀን ስንል ልጅ የሚቀመጥበት ቦታ ማለት ነው። ያው እንግዲህ ከላይ ያለው ልጅ የሚቀመጥበት ቦታ ነው። ማህፀን በር ደግሞ ያው የሚቀመጥበት ቦታ እንደ መዝጊያ በር ስሙም ከዛው እንደመጣ እንደ መዝጊያ ያለበት ቦታ ነው። ሌላ እንግዲህ ከሱ ውጪ ከቱቦ አለ። ቅድም እንዳልኩት ደግሞ በሁለቱም በኩል እንቁሊት አለ። ይህ እንቁሊት ማለት እንግዲህ ከዚህ ከማነው ovum የሚወጣበት፣ እንቁላል የሚወጣበት ቦታ ማለት ነው። ስለዚህ እነኚህ ሁለቱ በጣም የተለያዩ ናቸው። የሚነሱበት ቦታ የተለያየ ነው። ምክንያታቸውም የተለያየ ነው። አንድ አይነት አይደሉም። በጣም የተለያየ ግን ያው በተለምዶ ማህፀን እጢ ስለሚባል ሁሉም አንድ አይነት ሊመስለው ይችላል፣ ግን አይደለም። በጣም የተለያዩ ናቸው።
መልካም፣ እንቀጥላለን። ተመልካቾቻችን ፋና ጤና ነው በመከታተል ላይ ያላችሁት። ትኩረታችን የማህፀን እንቁላል ካንሰር ላይ ነው። 8222 አጫጭር የጽሁፍ መልእክቶቻችሁን ብታደርሱን ዶክተር ሞቱማ ሙሉ መረጃ ሊሰጧችሁ እዚህ ተገኝተዋልና ተጠቀሙ እንላለን። የማህፀን እንቁላል ካንሰርን በተመለከተ አጭር መረጃ አዘጋጅተናል። እሱን ተከታትለን ተመልሰን እንገናኛለን።
አብራችን ስለሆናችሁ እጅግ በጣም እናመሰግናለን። እየተከታተላችሁን ጥያቄ እየጠየቃችሁ ስለሆነ እናመሰግናለን። አሁንም 8222ን ተጠቀሙበት። ዶክተር፣ ቀደም ሲል የማህፀን እንቁላል ካንሰር ከማህፀን በር ካንሰር ጋር እንዲሁም ከማህፀን ግድግዳ ጋር ያለውን ተመሳስሎችና ልዩነቶችን እያወራን ነበርና የማህፀን በር ካንሰርን ስናይ ረጅም ጊዜ ይወስዳል፣ 20 ዓመት ወደ ካንሰርነት ለመቀየር። ይህስ የሚሰጠው ጊዜ አለ ወይ? ረጅም ጊዜ ይወስዳል ወይስ በአጭር ጊዜ ነው ወደ ካንሰርነት ደረጃ የሚቀየረው?
አሁን አንዳንዴ ያው የካንሰር አይነቱን ሊወስን ይችላል። ግን ቅድም ስል ካንሰር ያልሆኑ ካንሰር የሆኑት እጢዎች አሉ። ከዛ በመሀላቸው ደግሞ ይሄ ገና እየተቀየረ ያሉ ካንሰሮች አሉ፣ borderline የምንላቸው ማለት ነው። ነገር ግን ይሄ ከዚህ ተነስቶ እንደ ማህፀን በር ከቅድመ ካንሰር ተነስቶ ወደ ካንሰር ይሄ በ step የሚሄድ ነገር አይደለም። አንድ ላይ ሊኖር ይችላል። አንዱ ብቻ ቀጥታ ካንሰር ሊከሰት ይችላል። እጢ ገና ካንሰር ሲፈጠር እጢ በትንሹም 1 ሴንቲሜትር ሆኖም ካንሰር ሊሆን ይችላል። እንዲሁም ትልቅ ሆኖም ደግሞ ካንሰር ያልሆነ ሊሆን ይችላል። ስለዚህ እጢው ስላለ ብቻ ወደ ቀስ እያለ እያደገ ስለሄደ ብቻ ካንሰር ይቀየራል ማለት ግን አይደለም። ግን ቅድም እንዳልኩት የነበረው እጢ ግን ብዙ ጊዜ ይጠፋል ካንሰር ያልሆነ ከሆነ ማለት ነው። በተለይ ትንሽ ውሃ የቋጠረ ከሆነ፣ መልኩን እየቀየረ የሚሄድ ከሆነ ወደ ካንሰር እየተቀየረ ነው ማለት ነው። ይሄ ለመቀየር ጊዜ ሊፈጅ ይችላል፣ እውነት ነው። በብዛት ያው እንግዲህ እኛ መቀየሩን የመቀየር ምልክቱን ለማየት እንዲሁ አልጠፋም ጨምረዋል የሚለውን ነገርም እያየን ለመሄድ እንግዲህ የተወሰኑ ወራት የምንከታተል ይሆናል። Maybe 2 ወር 3 ወር እያልን እየቀጠርናቸው የምናየው ነው የሚሆነው። ግን እንደ ማህፀን በር ካንሰር ግን ከዚህ ተነስቶ ቀጥታ ወደዚህ ይቀየራል የምንለው ነገር ግን አይደለም። ያ ነገር ካንሰር ከሆነ ግን ተጨማሪ ምልክቶች፣ ተጨማሪ ነገሮች እያመጣ ስለሚሄድ ያን ለማግኘት ብለን ነው ክትትሉ የምናደርገው።
ደረጃዎች አሉት እንደ ማንኛውም ካንሰር?
አዎ፣ ያው ይሄ ካንሰር ያው አራት ደረጃ ይኖረዋል። ያ እንግዲህ የመጀመሪያ ደረጃ እስከ አራተኛ ደረጃ ይኖራል። እንግዲህ በመጀመሪያ ስንል ገና ራሱ እንቁልት ላይ ያለ ነገር ነው። አራተኛ ደረጃ ስንል ደግሞ በሰውነት ውስጥ ራቅ ብሎ የተሰራጨ ነው የሚሆነው። ሁለተኛ፣ ሶስተኛ ደረጃ በመሀል ያሉት ናቸው። ስለዚህ ያው ደረጃ
የመዳን እድሉ የትኛው ደረጃ ድረስ ነው?
እንግዲህ ደረጃ እየጨመረ በሄደ ቁጥር የመዳን እድሉ እየቀነሰ እየቀነሰ ይሄዳል። በብዛት ያው የመጀመሪያ ደረጃ ላይ ያሉት የመዳን probability ያቸው በጣም ከፍተኛ ነው። ኦፕሬሽን ከተደረገ በቂ ሊሆን ይችላል። ኦፕሬሽን ብቻ እጢው ብቻ ከወጣ በቂ ሊሆን ይችላል። በዛው ሊድኑ ይችላሉ። እንዲሁም ግን ተጨማሪም ደግሞ እንግዲህ ከናሙና ውጤት በኋላ በምናየው ነገር ደግሞ ተጨማሪ የካንሰር መድኃኒት ሊያስፈልጋቸው ይችላል። ግን በአብዛኛው ግን መጀመሪያ ደረጃ፣ ሁለተኛ ደረጃ ላይ ያሉት የመዳን እድላቸው ከፍተኛ ነው። ሶስተኛ ደረጃ፣ አራተኛ ደረጃ ላይ ከሆነ ግን፣ ከደረሰ በኋላ ከሆነ ግን የመዳን እድሉ ይቀንሳል። Still አይድንም ማለት ግን አይደለም። የእድሉ እየቀነሰ ይሄዳል እንጂ በአብዛኛው አሁን ያው እንግዲህ ካንሰር ስናክም እነኚህ ሰዎች ምን ያህል ቆዩ፣ አሁን ለምሳሌ ለ5 ዓመት ምንም ሳይሆኑ ቢቆዩ ይሄ እንደ መዳንም ልንቆጥረው እንችላለን። እና አብዛኛው አንድ ላይ ስንወስደው አንደኛም እስከ አራተኛ ደረጃ ሁሉንም አንድ ላይ ብንወስደው እስከ 50% እስከ 5 ዓመት ምንም ሳይሆኑ የመቆየት እድል አለው። ይሄ እንግዲህ የአንደኛ ደረጃ እስከ 90% ሊሆን ይችላል። አራተኛ ደረጃ ደግሞ እስከ 20 ወይ 10 ምናምን percent ም ሊሆን ይችላል። ያን አንድ ላይ በአማካኝ ነው እንግዲህ 50% እያልኩ ያለሁት።
ያልወለዱ ሴቶች ወይም ደግሞ ከ35 ዓመት በላይ የሚወልዱ ሴቶች ለዚህ የመጋለጥ እድላቸው ሰፊ ነው ይላል መረጃና ያልወለዱ ሴቶች እንደው አማራጭ ይህንን ለዚህ የማይዳረጉበት አማራጭ መንገድ አለ ወይ? ለምሳሌ የወሊድ መከላከያ መጠቀምን እንደ አንድ አማራጭ መረጃዎች ሲያነሱ ታይቻለሁና ምንድነው የሚያገናኘው ነገር? በዛስ መከላከል ይቻላል ወይ?
አዎ፣ ቅድም እንዳልኩት ይሄ እንግዲህ ከአሁን ቅድም የወለዱ ሴቶች እንደዚሁ ለ9 ወር ምንም ወር አበባ ሳያይ እንደሚቆዩ መከላከያም ሲወስዱ እንደዛው ይሄ እንቁላል ከእንቁሊት ሳይወጣ ይቆያል ማለት ነው። ይሄ ሽፋኑ ሳይዛባ ወይ ደግሞ ሳይጎዳ ይቆያል ማለት ነው። ስለዚህ ይሄ መከላከያ ሆርሞኑን የሚወስዱ ሴቶች የመያዝ እድላቸው ይቀንሳል ከሌላው አንጻር። ነገር ግን ይሄ ካንሰር እንዳይመጣ ተብሎ ማንኛውም ሴት ይሄ መከላከያ እንድትወስድ የሚመከረው እንደዛ ሳይሆን የወሰዱት ግን የመያዝ እድላቸው ይቀንሳል። ይሄን ነገር ስለማን መስጠት እንችላለን ወይ ደግሞ ለማንስ የተሻለ ይጠቅማል ብለን ካሰብን በተለይ አሁን ቅድም እንዳለው በቤተሰብ ያለው already የታወቀ ምክንያት ያላቸው ሴቶች ላይ እነኚህ ነገሮች በመስጠት
ተጋላጭ የሆኑት ላይ
ተጋላጭ የሆኑት ላይ ይሄን ነገር በመስጠት በካንሰር የመያዝ እድላቸውን መቀነስ ይቻላል ማለት ነው።
አመጋገብ ላይ ምን እንጠንቀቅ?
እንግዲህ በዋናነት ቅድም አዎ ይሄ ውፍረት ከመቀነስ ውጪ የተለየ ግን ይሄን ከበሉ ይሄን ካልበሉ የምንለው ነገር የለም።
የሚያገናኘው ነገር አለ?
ግን በተቻለ መጠን በጤናማ ሰው ለመሆን ያው ውፍረት መቀነስ እንዲሁም ሲጋራ ማጨስ መቀነስ፣ በተቻለ መጠን ደግሞ ጤንነትም ለመጨመር exercise ማድረግ ለሁሉም ሰው ያው እንደሚጠቅመው ለዚህኛውም የተሻለ ይጠቅማል።
አሁን የምናያቸው ነገሮች አሉ። በጣም ወጣትነት እድሜ ላይ ሆኖ የማህፀን ውሃ፣ የማህፀን እጢ የሚባሉ ነገሮች አሉና እነሱን ነገር ገና በአልትራሳውንድ ደረጃ ይሄ ወደ ካንሰር ይቀየራል አይቀየርም ብሎ መደምደም ይቻላል ወይ? ማየት ይቻላል ወይ?
አዎ፣ ይሄ ማለት ያው መደምደም አይቻልም፣ ግን ምልክቶች ይኖራሉ። Like አሁን ውሃ ብቻ የቋጠረ ይሄ size ኡም ትንሽ የሆነ እድሜያቸውም ገና የሆኑት ሴቶች ላይ ካንሰር የመሆን እድሉ ዝቅተኛ ነው። ለዛም ነው ቅድም እንዳልኩት ደግመን ክትትል የምናደርገው በአልትራሳውንድ እያየን እዛ ውስጥ የምናየው አይነት ይወስነዋል ማለት ነው። አልትራሳውንድ ላይ የምናየው ይወስነዋል። ነገር ግን ያው ይሄ መገመት ቃሉም መገመት ቢል ይሻላል። ማረጋገጥ ግን አይቻልም። ላይ ይሄ 100% ካንሰር ነው 100% አይደለም ለማለት ግን አንችልም በአልትራሳውንድ አይተን። ግን በአብዛኛው ግን ይሄ ሊሆን ይችላል ላይሆን ይችላል ብለን ለመከታተልም እንችላለን ማለት ነው።
መድኃኒት ይኖረዋል? ለምሳሌ ቀደም ሲል እያነሳልን ነበረ፣ በመድኃኒት የሚጠፉ ውሃዎች በመድኃኒት ሊጠፉ ይችላሉ። በመድኃኒት እጢዎቹ ማጥፋት ይቻላል? ምናልባት ካንሰር አይደለም ካንሰር ነው የሚለውን ለመለየት የመውለድ እድሜ ክልል ያሉ ልጆች አንድ ኦፕሬሽን ከሆነ ለመውለድስ ይችላሉ ወይ የሚለውን ነገር አያይዘህ እንድትነግረኝ ነው።
አሁን ይሄ ሁለት ሀሳብ ነው ማለት እንግዲህ በደንብ ማወቅ ያለብን ነገር እንግዲህ ይሄ የወሊድ መከላከያ ሰጥተን ትንሽ ውሃ የቋጠረውን ነገር በተለይ ደግሞ እድሜያቸው ወሊድ እድሜ ውስጥ ያሉ ሴቶች ላይ እንዲጠፋ ማድረግ እንችላለን። ይሄን የምናደርገው ይሄ አልትራሳውንድ ላይም እያየን ደም ምርመራውም አይተን ካንሰር የመሆን እድሉ ዝቅተኛ ነው ብለን የምናስበው ሴቶች ላይ እንደዚህ ሰጥተን ተመልሰን አልትራሳውንድ አይተን መከታተል እንችላለን። ይሄን ካንሰር ያልሆኑት ሴቶች ላይ ይሄን መስጠት እንችላለን። ግን ካንሰር ለሆኑት ላይ ግን እንደዚህ መከላከያ ሰጥተን ማከም አንችልም። ለሕክምናው አይደለም ይሄ። ከዛ ውጪ ግን ሁለተኛ ጥያቄ ምንድን ነበር? ይቅርታ።
ኦፕሬሽን ቢደረግና ቢወጣ የመውለድ እድል አላቸው ወይ? ከዛ ጋር
አሁን እንግዲህ ካንሰር ብለን ስናስብ ደረጃው አለው። በደረጃው መሰረት የምናደርገው ኦፕሬሽን ሊለያይ ይችላል። እንግዲህ ሌላ ለሁሉም አሁን ወሊድ የጨረሱት ልጅ ከዚህ በኋላ አልፈልግም ላሉት የምናደርገው ማህፀንም እናወጣለን፣ እንቁሊቱን እናወጣለን። ሌላውም ሊሰራጭበት ይችላል ብለን የምናስበው ቦታ እናወጣለን። ነገር ግን መውለድ የሚፈልጉ ሴቶች ላይ እና ደረጃውም ደግሞ ገና የመጀመሪያ ደረጃ ካንሰሩም ደግሞ እንቁሊት ላይ ብቻ፣ በተለይ ደግሞ አንዱ በኩል ላይ ብቻ ከሆነ ያን ካንሰሩ ያለበት ቦታ እንቁሊቱን ማውጣት እንችላለን። ከዛ በኋላ ግን በሌላኛው በኩል ያለውን ከወለዱ በኋላ ልናወጣ እንችላለን፣ ወይ ደግሞ ያ ብቻ በራሱ ሕክምና በቂ ሊሆን ይችላል ማለት ነው።
ከተመልካቾቻችን በ8222 የመጡ ጥያቄዎች አሉ። ምናልባት በአንድም በሌላ መንገድ ነካክተናቸው ይሆናል፣ ግን ተመልካቾቻችን ዘግይተው ከሆነ የከፈቱት ምላሽ ቢያገኙ መልካም ነው ብዬ አስባለሁ። በ0920 ጀምሮ በ26 የሚያልቅ ነው። የማህፀን እጢ እንደ አንድ ምክንያት ሊሆን ይችላል ወይ ለማህፀን እንቁላል ካንሰር የሚል ጥያቄ፣ ማንኛውም እጢ የሚለውን ሀሳብ ይመስለኛል። ሌላው ደግሞ በ0921 ጀምሮ በ57 የሚያልቅ ምልክቶቹ ከታዩ በኋላ ካንሰር መሆኑ የሚታወቀው መቼ ነው የሚል ጥያቄዎች ተነስተዋል።
አሁን የማህፀን እጢ ስንል እንግዲህ ምን ማለት እንደፈለጉ በትክክል ማወቅ ባንችልም የማህፀን እጢ እንግዲህ ከማህፀን ግድግዳም ሊነሳ ይችላል፣ ከማህፀን ራሱ ሊነሳ ይችላል። ወይ ደግሞ እንግዲህ እያሉ ያሉት ከእንቁሊት የተነሳ ከሆነ አላቅም፣ ግን በሁለቱም በኩል ብናየው
በሁሉም ይመስለኛል ማህፀን ውስጥ ያለ እጢ በሙሉ ለማህፀን እንቁላል ካንሰር እድል ይሰጣሉ ወይም ደግሞ ካንሰር ይሆናል ወይ?
ስለዚህ ይህን ስናይ እንግዲህ ከማህፀን ግድግዳ ወይ ደግሞ ከማህፀን የተነሳ እጢ ከሆነ፣ በተለይ ደግሞ የማህፀን ግድግዳ ላይ ያለው ካንሰር ከሆነ ከእንቁሊት ካንሰር ጋር ሊገናኝ ይችላል። ቅድም እንዳልነው ከ genetic ጋር የተገናኘ ከሆነ እሱ ሊገናኝ ይችላል። ከዛ ውጭ ያለው የማህፀን በርም ካንሰርም ከሆነ ወይም ደግሞ የሞኝ እጢ የምንለው ከማህፀን የሚነሳው ካንሰር ያልሆነ የሞኝ እጢ አለ። እነኚህ ነገሮች ቀጥታ ከእንቁሊት እጢ ጋር ወይ ደግሞ ovary cancer ጋር የሚገናኝ ነገር አይደለም።
ሌላው ጥያቄያችን ምልክቶቹ ከታዩ በኋላ ካንሰር መሆኑ የሚታወቀው መቼ ነው?
እንግዲህ እነኚህ ምልክቶች በጣም ገላጭ አይደሉም። ስለዚህ ያ ምልክቱ ስላለ ካንሰሩ አለ ማለት አይደለም። ግን ያው ብዙ ጊዜ ካንሰር ሲኖር ቶሎ ያድጋል። ካንሰር በባህሪው ሴሎቹ ከሚፈለገው በላይ ቶሎ መብዛት ማደግ ስለሆነ በፍጥነት ወደ ምልክት የማሳየት እንዲሁም ደግሞ የመሰራጨት እድል አለው። ግን ያኔ ምልክት ማሳየት ሲጀምር ካንሰር ከሆነ ይሄ ማለት እብጠት መፍጠር ጀምሯል ማለት ነው። ህመሞቹ እየበዙ መጥተዋል ማለት ነው። ያኔ ያው ካንሰር የመሆን እድሉ ከፍተኛ ነው ማለት ነው። ስለዚህ ያው ይሄ ምልክቶች አሉ ማለት ያው ካንሰር መሆን እድሉ ከፍተኛ ስለሆነ ያው መታከም፣ መታየት፣ መመርመር ያስፈልጋል ማለት ነው።
እንደ አጠቃላይ እንደው ከማህፀን ጤና ጋር ተያይዞ ምን አይነት ቅድመ መከላከሎችን ማድረግ ይቻላል? የማህፀን ግድግዳም፣ የማህፀን በር ካንሰርም እንዲሁም ደግሞ የማህፀን እንቁላል ካንሰርን ለመከላከል ቅድመ ምርመራዎቹን በቀላል ልናገኛቸው፣ ልንከታተላቸው፣ ራሳችንን ከዚህ በሽታ ልንታደግበት የምንችላቸው መንገዶች ምንድን ናቸው?
እንግዲህ ያው ጤናማ አኗኗር መኖር አንድ ነገር ነው። Like ይሄ ማለት እንግዲህ አመጋገብም ሊሆን ይችላል፣ ክብደት መቀነስም ሊሆን ይችላል፣ ስፖርትም እንደዛ ነገሮች እንዳለ ሆኖ ግን ምልክቶች ሲኖሩ፣ እንግዲህ የካንሰር ምልክቶች ወይ ደግሞ እነኚህ የበሽታ ምልክቶች ሲኖሩ፣ ህመም ሊሆን ይችላል፣ መድማት፣ ለምሳሌ የማህፀን በር ካንሰር መድማት ሲኖር ቶሎ መመርመርና መታየት አንድ ነገር ነው። የማህፀን በር ካንሰር ከሆነ እንግዲህ ቅድመ ካንሰርም ስላለው ቀደም ተብሎ ምንድነው መመርመር እንግዲህ
በየጤና ጣቢያውም አለ በቀላሉ።
በየጤና ጣቢያውም አለ፣ በየሆስፒታሉም አለ። ቀደም ብሎ መመርመር ያስፈልጋል። ካንሰር ከመሆኑ በፊት መታከም ይችላል። ያ ካንሰር እንዳይኖር ማድረግም ይቻላል። እንዲሁም ደግሞ ሌሎቹም ከሆነ ምልክቶች፣ በተለይ ደግሞ ምልክቶች ሲታዩ ቶሎ መመርመር ያስፈልጋል። ከዛ ውጪ ግን ይሄ እንዲህ ነው ብለን እንግዲህ አልትራሳውንድ ታይቶም ይሁን እንደ ምርመራው አይተን ይሄ ቅድመ ካንሰሩን በተለይ እንቁሊት ላይ የምናይበት መንገድ፣ እርግጠኛ ሆነ የምናውቅበት መንገድ የለም። ግን በተቻለ መጠን ማንኛውም ሰው እንግዲህ በአመት አንዴ እንኳ ቢያንስ ምርመራ ቢያደርግ በዚህም በዛም አጋጣሚ ያው ልታይ ስለሚችል ማለት ነው፣ ያን ማድረግም ተገቢ ነው ማለት ነው።
አልትራሳውንድም የደም ምርመራም አጠቃላይ ምርመራ ቢያደርግ የተወሰኑ ምልክቶችን at least ማወቅ ይችላል።
ያ እውነት ነው።
በጣም አመሰግናለሁ ዶክተር።
እኔም አመሰግናለሁ።
ተመልካቾቻችን፣ ፋና ጤና የዛሬው ርዕሰ ጉዳያችን የማህፀን እንቁላል ካንሰር ወይም ደግሞ የእንቁሊጥ ካንሰር ላይ ትኩረት አድርገን ከዶክተር ሞቱማ ጉቱ ጋር ቆይታ ስናደርግ ነበረ። በርካታ መረጃዎችን ሰጠውናል። እጅግ በጣም ነው የምናመሰግነው። በጥቁር አንበሳ ስፔሻላይዝድ ሆስፒታል የማህፀንና ጽንስ ስፔሻሊስት እንዲሁም ደግሞ የማህፀን ካንሰር fellow እዚህ ድረስ መጥተው ለሰጡን ሙያዊ መረጃ እጅግ እናመሰግናለን። ከእናንተም የተለያዩ ጥያቄዎችን ስታነሱ ነበረ። ስለተከታተላችሁን አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ሳምንት ደግሞ በሌላ ርዕሰ ጉዳይ እንጠብቃችኋለን። ፍሬህይወት በላይ ነበርኩኝ። መልካም ጊዜ።